በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ኦርቶዶክሳውያን እንደምን ሰነበታችሁ? ዛሬ እንግዲህ እንደሌላው ጊዜ ትምህርት የሆነ ትምህርት ወይም የመጽሐፍ ቅዱስ ክፍል ለመናገር ወይም ለመማማር ሳይሆን የመጣሁትኝ አንድ መልእክት ለማስተላለፍ ነው የመጣው። ይህም መልእክት እንግዲህ ለመላው ኦርቶዶክሳውያን የሚጠቅምና ለሁላችንም እንደ ግዴታችንም ስለሆነ share ና copy link እያረጋችሁ እንዲሁም repost ም እያረጋችሁ ለሁሉም እንድታዳርሱልኝ ስል በአክብሮት ጠይቃለሁ። በመጀመሪያ መልእክቴን እንግዲህ ከማስተላለፌ በፊት መልእክቱን ከባለቤቱ ከመልእክት አስተላላፊው ለ2 ደቂቃ ያክል ሰምተን እንመለሳለን ማለት ነው። አብራችሁን ቆዩ። በመጨረሻ የኔን ሀሳብም በተወሰነ መልኩ ገልጻለሁኝ። አብራችሁን ቆዩ።
እና ምን አስበናል? ባህር ዳር ትልቅ ሆስፒታል ልንሰራ አስበናል። ቅንቡርስ አሉ። ቅንቡርስ የት ትሄዳለህ ተባላሉ። መተማ አላሉ። እንግዲህ የዚህ አካባቢ ሰው የተርገው የማርቆስ ይሁን የሸዋ ይሁን የአዲግራት ይሁን አልታወቀም። እና መተማ ትደርሳለህ ልብማ አላሉ። እሺ ምንድነው የምንሰራው? ደረጃውን የጠበቀ ትልቅ ሆስፒታል በትምህርት ቤታችን ስም እንገነባለን። የምንገነባው እስከ መጋቢት ድረስ ሰርተን ጨርሰን በመጋቢት አገልግሎት ይጀምራል ነው። ያው ቅንቡርስ ትደርሳለህ ልብማ ነው። ከዛ የምንሰራበትን ብር ሰብስበን የምንጨርሰው እስከ መስከረም ነው። የሚፈጀው 400 ሚሊዮን ብር ነው። 400 ሚሊዮን ብር ነው የሚፈጀው። ከዛ በ2019 ደግሞ ከ KG እስከ high school ደረጃውን የጠበቀ ትምህርት ቤት እንገነባለን። ቀጥሎ ኮሌጅ እንገነባለን። ስለዚህ ትውልድ ነው የምንቀርጸው ማለት ነው። ህዝብ እናገለግላለን። አገልግለን ደግሞ ምን እናፈራለን? ሳንቲም። ሳንቲሙን መልሰን ማን እናገለግልበታለን? ቤተክርስቲያን እናገለግላለን። ሰው እየሰራን ነው የምናገኝ ነው። ብር ህንፃ ከምረን ብር ሳይሆን የምናገኘው ሰው ሰርተን ብር እናገኝ። ብሩን ደግሞ ምን እንስራበት? መልሰን ሰው እንስራበት ማለት ነው። ይሄንን ነው። ይሄንን ሆስፒታል እንሰራዋለን አንሰራውም? ስታስቡት። እሺ። አዎ። ስለዚህ የ90 ቀን challenge ነው የሚባለው። ሆስፒታል እንገነባለን። ብሩን ሰብስበን ስንጨርስ መስከረም ላይ መጨረስ አለብን። መስከረም 21 ቀን ጉባኤ ቤቱ ትርጓሜ የጀመረበት ቀን ነው። ጉባኤ ቤቱ ትርጓሜ በጀመረበት ቀን ብሩ መጠናቀቅ አለበት። ያንን ብሩን የፋይናንስ ባለሙያዎች አሉኝ። አንዲት ብርም እንኳን ያለ ቦታዋ እንዳትወጣ የፋይናንስ ባለሙያዎች አሉ። እነሱ በደንብ ሂሳቡን ይሰራሉ። ሂሳቡን በሚዲያ ኦዲት ተደርገን እናሳውቃለን።
እንግዲህ መልእክቱ ሙሉ በሙሉ ከአባታችን ከአባ ገብረ ኪዳን አንደበት ሰምታችሁታል ማለት ነው። እኔ የመጣሁት በእሳቸው ሀሳብ ላይ ምንም አይነት ሀሳብ ለመጨመር ምናምን ሳይሆን ሁሉም መልእክት በእሳቸው ተነግሯል። ግን እንደ አንድ ኦርቶዶክስ እኔም የኃላፊነቴን ለመወጣት ባለኝ አቅም ትኩረት ይሰጠው ዘንድ፣ ባለችኝ አቅም ሀሳብ ትኩረት ይሰጠው ዘንድ መልእክቴን ለማስተላለፍ ነው። እንግዲህ እንደሚታወቀው ኦርቶዶክሳውያን በሙሉ በሚባል ደረጃ ከሀገር ውስጥም ከኢትዮጵያ ውስጥም ከኢትዮጵያ ውጭም ያለ ሰው ህንፃ ቤተክርስቲያን ለመስራት ምንም አይነት ክፍተት የሚገኝበት አይኖርም። ያ ማለት ምንድን ነው? ቤተክርስቲያን እርዱ ባለች ጊዜ ህንፃ ቤተክርስቲያን ለመስራት የትኛውም አባት በጠየቀ ጊዜ ካለው ላይ ቀንሶ ለመስጠት ሁሉም ኦርቶዶክስ ሙሉ አቅሙን የሚጠቀም ነው እና ይህ ምንም ክፍተት ያለበት አይደለም፣ ሊመሰገን የሚገባ ነገር ነው። ነገር ግን ብዙውን ጊዜ የህንፃ ቤተክርስቲያኑን ሶስተኛውን ስንሰራ ሁለቱን ሌሎቹን ቤተክርስቲያኖች እንረሳቸዋለን። ያ ማለት ምንድን ነው? ቤተክርስቲያን የሚባለው ህንፃ ቤተክርስቲያኑ ብቻ ሳይሆን ሶስት ትርጓሜ ነው ያለው። የመጀመሪያው ህንፃ ቤተክርስቲያን የሚባለው ሰው ነው። አንድ ሰው እንግዲህ የእግዚአብሔር ቤተ መቅደስ ነው እና ይህ አንድ ሰው ብቻ አንድ ክርስቲያን ቤተክርስቲያን ይባላል። ሁለተኛ ላይ ከምናየው ከክርስቲያኖች ስብስብ፣ ከክርስቲያኖች አንድነት፣ ከክርስቲያኖች ጉባኤ ውስጥ የሚካተት ሆኖ አንድ ሰው ቤተክርስቲያን ይባላል። ዝም ብሎ ሰው ስለሆነ ብቻ ሳይሆን ከክርስቲያኖች አንድነት ውስጥ የሚካተት ከሆነ የሥላሴ ልጅነት ያገኘ አንድ ኦርቶዶክስ ቤተክርስቲያን ይባላል። ሁለተኛው ደግሞ የቤተክርስቲያን ትርጉሙ ምንድን ነው? የክርስቲያኖች አንድነት ወይም ስብስብ፣ የክርስቲያኖች ጉባኤ ቤተክርስቲያን ይባላል ማለት ነው። ሌላውና ሶስተኛው ያው አሁን ስንነጋገርበት የነበር ነው ህንፃ ቤተክርስቲያን ሚስጥራት፣ የቤተክርስቲያን ሚስጥራት የሚካሄድበት፣ እግዚአብሔርን የምናገለግልበት የተቀደሰ የተለየ ቤት፣ እግዚአብሔርን የምናገለግልበት ቤት፣ እግዚአብሔርን የምናመሰግንበት ቤት፣ ይህ ቤተክርስቲያን ህንፃ ቤተክርስቲያኑ ቤተክርስቲያን ይባላል። እናም እንግዲህ ሶስተኛውን ህንፃ ቤተክርስቲያኑ ስንሰራ ብዙውን ጊዜ ሁለቱን እንረሳቸዋለን። አንዱን ሰውና የጉባኤውን ሁለቱን የክርስቲያኖች ስብስብ የሚለውን የቤተክርስቲያን ትርጉም እነዚህ ሁለቱን መስራት ብዙ ጊዜ ያው ይዘነጋል። ይሄ የሚታይ ነገር ስለሆነ ማለት ነው። ይህን እንግዲህ ሀሳቡን ላነሳው የፈለኩት ለምንድን ነው? ይህ አባታችን መምህር አባ ገብረ ኪዳን ያነሱት ሀሳብ ሶስቱንም በአንድ ላይ መስራት የሚያስችለን ጉዳይ ስለሆነ ነው። ምንድን ህንፃ ሰውን እንሰራለን፣ አንድነታችንን እንሰራለን፣ ሶስተኛ ላይ ደግሞ ህንፃ ቤተክርስቲያን እንሰራለን። ስለዚህ ሶስቱን በአንድ ማሰራት የሚችል ነገር ስለሆነ ትኩረት እንዲሰጠው ስለፈለኩኝ ነው የቤተክርስቲያንን ትርጉም እዚህ ላይ ማንሳት የፈለኩትኝ። እንግዲህ እሳቸው እንዳሉት ሰውን አገልግለን ሳንቲም እንሰራለን አሉ። በእሱ ደግሞ ሰው እንሰራበታለን አሉ፣ በተሰራው ገንዘብ ማለት ነው። ሲናገሩ እንደሰማችሁት ደረጃውን የጠበቀ ትልቅ ሆስፒታል ባህር ዳር ላይ በስማችን፣ በትምህርት ቤታችን፣ በጉባኤ ቤታችን ስም እንሰራለን ብለዋል። ይህ ትልቅ ሆስፒታል ገንዘብ የሌላቸው ሰዎች ቢመጡ፣ ድሆች የተቸገሩት ቢመጡ በነፃ ይታከሙበታል። ገንዘብ ያላቸው ሰዎች ደግሞ ገንዘባቸውን ከፍለው ይታከሙበታል ማለት ነው። ከዛም አልፎ ደግሞ እንዲሁም ስራ የሌላቸው እህት ወንድሞቻችን ደግሞ ስራ የሚቀጠሩበት ቦታ ይሆናል ማለት ነው። ይህ ሁሉ ሲሆን እንግዲህ ሰውን መስራት እንችላለን ማለት ነው። ሰውን እየሰራን ባገኘነው ገንዘብ ደግሞ ሶስተኛውን ህንፃ ቤተክርስቲያንን ለመስራት ሳንቸገር መስራት እንችላለን። እንደ አባታችን ገለጻ እንግዲህ በቀጣይ ደግሞ ከመጀመሪያ ደረጃ ጀምሮ እስከ ከፍተኛ ደረጃ የትምህርት ቤት ለመስራት ነው እንግዲህ እቅዱ የተያዘው። ይህ ትምህርት ቤት ቢሰራ እንግዲህ ቤተክርስቲያንን በሁለት መልኩ በዝርዝር ስናየው፣ ቀለል አድርገን ቀላሉን ነገር ስናየው በሁለት መልኩ ይጠቅማታል። አንደኛ ቅድስት ቤተክርስቲያን ልጆቿን እሷ በምትቆጣጠራቸው መምህራን ከስርዓተ ቤተክርስቲያን ሳይወጡ ሳያፈነግጡ እንዲሁ ለኃጢአት ለዓለም ለዲያብሎስ ያልተመቹ ሆነው ቤተክርስቲያንን አውቀው ስርዓተ ቤተክርስቲያንን አውቀው የሚማሩ ልጆችን ለማፍራት ልጆቿን በምታውቃቸውና እሷ በምትቆጣጠራቸው መምህራን ለማስተማር ይጠቅማታል። ሁለተኛው ደግሞ የገቢ ምንጭ ሆኖ አንድ እንደ ገቢ ማግኛ ሆኖ ቅድስት ቤተክርስቲያን ከልመና ወጣ ራሷን የምትረዳ፣ ራሷን የምታስተዳድር፣ ልጆቿንም በገንዘብ ምክንያት በችግር ምክንያት ከእቅፏ የሚወጡ ልጆቿንም እንድትይዝ በገንዘብ ራሷን እንድትችል ያደርጋታል ማለት ነው። በሁለተኛ መልኩ ይህም ሁሉ እንግዲህ ጠቅላላ ሲደረግ ቤተክርስቲያናችን ትውልድ የመቅረጽ ኃላፊነቷን እንድትወጣ ያደርጋታል ማለት ነው ይህ ፕሮጀክት። ይህ እንግዲህ የሁላችንም ኦርቶዶክሳውያን ህልማችን ይመስለኛል እንደማስበው፣ እንደኔ እንደግሌ ከሆነ ምን ማድረግ ቤተክርስቲያናችን የተለያዩ ትልልቅ ፕሮጀክቶችን ሰርታ ማስተዳደር መቻል፣ በገቢ በገንዘብ ራሷን መቻል፣ ከዛም በገንዘብ ራሷን የምትችል ከሆነ ወደ ቀደመ ክብሯና ልዕልናዋ ቤተክርስቲያናችን መመለስ ትችላለች ማለት ነው። ይህን እንግዲህ ለማድረግ ደግሞ መንገዱ ይሄው ነው። አባታችን ሲናገሩ የሰማችሁትን ይህን ፕሮጀክት ደግፈን የዚህን ፕሮጀክት ውጤት ማየት ነው ማለት ነው። የዚህን ፕሮጀክት ውጤት አይተን ሌሎችም እንደዚህ አይነት ተመሳሳይ ፕሮጀክቶች ቢሰሩ ቅድስት ቤተክርስቲያናችን ራሷን ችላ የማትቆምበትና የማትንቀሳቀስበት ምንም ምክንያት አይኖርም። እንግዲህ እሳቸውም ሲናገሩ እንደሰማችሁት ሁሉም ነገር ኦዲት ተደርገን እናሳውቃለን ነው ያሉት። ይህም እንግዲህ ታላቅ ተስፋ ነው። ምክንያቱም ለምን ብትሉኝ ከአሁን በፊት አንዳንድ ገዳማት ላይ እና እንዲሁም አንዳንድ ሀገረ ስብከቶች ላይ የቤተክርስቲያን ገንዘብ ኦዲት ተደርጎ መዋል ላለበት ዓላማ ብቻ ይዋል የሚባል ሀሳብ ሲነሳ ምን አይነት መልስ ሲሰጡ እንደነበሩ፣ ምን አይነት ከኦዲት ተደረጉ ከተባሉ አካላት ምን አይነት ምላሽ ሲመጣ እንደነበረ ታውቃላችሁ። የምናውቀውም ነው። ከገዳማትና ከአንዳንድ ቦታዎች ላይ ያው እንደዚህ አይነት ክፍተቶች አሉ። ይሄ ራሱ ከአሁኑ ጥርት ተብሎ መሄዱ አንድ ቅድስት ቤተክርስቲያናችን ወደ ትክክለኛ አሰራር የሚያመጡ ድንቅ ድንቅ አባቶችን እያገኘን እንደሆነ የሚያሳይ ነገር ነው። ነገር ግን እንግዲህ ቅድስት ቤተክርስቲያን የራሷ የሆነ ገቢ ካላትና ራሷን ማስተዳደር ከቻለች ደግሞ ገቢና ወጪዋን አመጣጥና በትክክል ኦዲት ተደርጎ ከተረፈው ተወስዶ ወደ ጎደለው የሚሞላበት ምክንያት ይመጣል ማለት ነው። ከተረፈን ከገቢያችን ቤተክርስቲያናችን ከምታገኘው ገቢ አንስታ ለሚያስፈልጋት ለጎደለባት ነገር ለመሙላት ትችላለች ማለት ነው። እንግዲህ አንድ ነገር ልብ ማለት ይገባናል። ቅድስት ቤተክርስቲያናችን አሁን በዚህ ሰዓት ቅድስት ቤተክርስቲያናችንን አንዳንድ ምዕመናን ያው ትክክለኛ ሀሳብ ባይሆንም ግን እንዲሁ መፈረጅ ስለምንወድ እኛ ብዙውን ጊዜ የምንፈርጅበት አንድ ሌላኛው ክፍተት ቢኖር በየቦታው የሚደረግ የቤተክርስቲያን ማሰሪያ የገንዘብ ማሰባሰብ የሚደረግ ነገር ነው። ይህ እንግዲህ ገንዘብ ማሰባሰቡ ራሱን ችሎ ስህተት ነው? ስህተት አይደለም፣ ትክክል ነው። ነገር ግን ትክክለኛውን በጣም ከመብዛቱና በየቦታው ከመሆኑ የተነሳ ትክክለኛውን ለቤተክርስቲያን ዓላማ የሚውለውን ገንዘብ የሚሰበስቡትንና ለራሳቸው ለኪሳቸው የሚያውሉትን አጭበርባሪዎች ለመለየት አሁን ብዙ ጊዜ ያስቸግራል። ነገር ግን እንደዚህ አይነት በተጠና ፕሮጀክት ላይ የሚውል ገንዘብ በትክክል ኦዲት ተደርጎ መስራትና እዚህ ላይ ፈሰስ ማድረግ ብንችል ቅድስት ቤተክርስቲያናችን በየመንገዱ ገንዘብ ከማሰባሰብ አልፋ ከነዚህ ፕሮጀክቶች በምታገኘው ገቢ የምትፈልገውን ያክል ህንፃ ቤተክርስቲያን መስራት ትችላለች ማለት ነው። ስለዚህ ይህ ታላቅ ነገር ነው። ይህንን መልእክት ለማስተላለፍ እንግዲህ ሁሉ የሁሉም ኦርቶዶክሳውያን ኃላፊነት ነውና እንግዲህ ይህንን የኔ YouTube channel ም ሆነ የኔ ቲክቶክ ገጽ እይታው በጣም ውስን ነው፣ ትንሽ ነውና copy link እና share እንዲሁም like repost በማድረግ ሌሎች ደህና ምልከታ ያላቸው ሌላ ብዙ ሰዎች ላይ የሚደርሱ ቲክቶከሮችም ሆነ ዩቱበሮችም ሆነ ጋር ታደርሱልኝና እነሱ ደግሞ ለሁሉም ኦርቶዶክስ መልእክት እንዲያስተላልፉ ብታደርጉልኝ እንግዲህ እጅግ በጣም ደስ ይለኛል ማለት ነው። በዚሁም እንግዲህ የዚህን የፕሮጀክቱን ጅማሬው አሁን already ተጀምሯል። በተለያዩ ባንኮች ሂሳብ ተከፍቶ ገቢ እየተደረገ ነው ያለው። ገቢውም እንግዲህ የሚጠናቀቅበት፣ ተሰብስቦ ገንዘብ የሚጠናቀቅበት መስከረም 21 ቀን የተባለ እሱም ቅርብ ቀን ስለሆነ በርብርብ አድርገን፣ በደንብ ርብርብ አድርገን ሁሉም ኦርቶዶክሳዊ በሚያገኘው platform ሁሉ ይህን መልእክት share አድርጎ ገንዘቡን ልናሰባስብ ይገባል ማለት ነው። አካውንቶቹን እንግዲህ አስቀምጥላችኋለሁ፣ መጨረሻ ላይ ጽፋለሁ፣ አስቀምጣለሁ። እንዲሁም በፎቶ ደግሞ አስቀምጥላችኋለሁ ማለት ነው። ይህን አድርጋችሁ እንድትጠቀሙ በረከት እንድታገኙ እንግዲህ በክርስቶስ ስም ጠይቃችኋለሁኝ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።